ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም እንኳን በሰላም ወደ ቻናል የመጣችሁ። ዛሬ ይዤላችሁ የመጣሁት ለጸጉሬ በጣም የጠቀሙኝና በጣም የምወዳቸው አምስት የጸጉር ቅባቶችን አሳያችኋለሁ። በጣም ብዙዎቻችሁ በተደጋጋሚ ትጠይቁኛላችሁ ምን አይነት የጸጉር ቅባት እንደምጠቀም። ይህ ቪዲዮ እንግዲህ የበለጠ ግልጽ ይሆንላችኋል ለእናንተ ማለት ነው። ለተፈጥሮ ጸጉር የሚጠቅሙ በጣም ብዙ ቅባቶች ቢኖሩም ሁሎችን ግን በአንድ ጊዜ ማሳየት በጣም ስለሚከብድ ዛሬ እኔ የምወዳቸውንና ያሉኝን ይዤላችሁ መጥቻለሁኝ። ወደ ቅባቶች ከመሄዳችን በፊት አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግና የደወል ምልክቷን በመጫን ሁልጊዜ ቪዲዮ ስለቅ ማግኘት ትችላላችሁ ማለት ነው። የቆያችሁም ከሆናችሁ በድጋሚ ስለመጣችሁ ከልብ አመሰግናለሁ። አሁን ወደ ቪዲዮ እንሄዳለን። አብራችሁኝ ቆዩ። የመጀመሪያው የቅባት አይነት የዱግሮ ቅባት ነው። ከአሁን በፊት በጣም ብዙ ጊዜ ዱግሮ ስል ሰምታችሁ ሊሆን ይችላል። ያለ ምክንያት አይደለም እንደዛ ምለው፣ በጣም ስለምወደውና ትልቅ ጥቅም ስላገኘሁበት እናንተም እንድትጠቀሙ ስለምፈልግ ነው ማሳያችሁ ማለት ነው። በነገራችን ላይ ምንም አይነት product ኦችን እያስተዋወቅኩ አይደለም። ለእኔም ስለጠቀሙኝ እናንተንም ይጠቅማችኋል ብዬ ስለማስብ ለማካፈል ስለምፈልግ ነው ማሳያችሁ። ዱግሮ በሶስት አይነት ፎርሙላ ነው የተሰራው። Mega Thick formula የሚለውን ብዙ ጊዜ እጠቀመዋለሁኝ። በጣም አሪፍ ቅባቶች ናቸው። Anti itch ም አለ። ራሳችሁን የሚያሳካችሁ ከሆነ anti itch በጣም አሪፍ ቅባት ነው። Stimulating hair oil ም አለ። ጸጉራችን stimulate እንዲሆንልን የተሰራ ፎርሙላ ነው ማለት ነው። ብዙ ጊዜ የምጠቀመው ይሄን ቢሆንም ግን ሶስቶችንም አንዳንዴ ቀላቅዬ እጠቀማቸዋለሁ። በጣም አሪፍ ቅባቶች ናቸው። አሜሪካን ሀገር የምትኖሩ ሰዎች የትም ቦታ ልታገኙት ትችላላችሁ። ነገር ግን ከአሜሪካ ውጭ ከሆናችሁ አማዞን ላይ ያለላችሁ እዛ ላይ order ማድረግ ትችላላችሁ። በአጠቃላይ ዱግሮ የሚጠቅመን እንግዲህ ጸጉራችን በጣም ጠንካራና ጤነኛ እንዲሆን ይረዳናል። በተጨማሪም damage የሆነ ጸጉር ካላችሁ በአጭር ጊዜ ውስጥ repair ወይም ይጠግንልናል ማለት ነው። ሌላው ደግሞ ቫይታሚን አለው። ጸጉራችን shine እንዲሆንም ይረዳናል ማለት ነው። አጠቃቀሙ እንደ ማንኛውም አይነት የጸጉር ቅባቶች ነው። ጸጉራችን ታጥበን በእርጥቡ መቀባት እንችላለን፣ ወይም ከደረቀን በኋላ መቀባት እንችላለን። ተቀብተን ለተወሰነ ደቂቃ ማሳጅ ብናደርገው በጣም አሪፍ ነው። ከዛ ድጋሚ መታጠብ አይጠበቅባችሁም። ተቀብታችሁ መተው ትችላላችሁ ማለት ነው። በጣም ቆንጆ ቅባቶች ናቸው። ጭቃ ቅባትም አለው የድግሮ። ነገር ግን ጭቃ ቅባት ስለማልወድ ፈሳሹን ነው የምጠቀመው። ጭቃውም ግን በጣም ቆንጆ እንደሆነ የሚጠቀሙ ሰዎች ነግረውኛል። እሱንም መጠቀም ትችላላችሁ። በተጨማሪም ዱግሮ ቅባት ለማንኛውም የጸጉር አይነት ይሆናል። በጣም ቆንጆ ቅባት ነው። ማግኘት የምትችሉ ከሆነ ገዝታችሁ ብትጠቀሙት በጣም ትልቅ ለውጥ ታያላችሁ። ወደ ሁለተኛው ቪዲዮ እንሄዳለን። ሁለተኛው የቅባት አይነት ደግሞ Jamaican black castor oil ነው። ስለ castor oil በጣም ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁኝ። በተለይ በዩቲዩብ ዓለም በጣም ብዙዎቻችን እንጠቀመዋለን፣ እናሳያችኋለን። በጣም ትልቅ ለውጥና ትልቅ ጥቅም ስላለው ነው የምናሳያችሁ ማለት ነው። Castor oil castor ከሚባል የዛፍ ፍሬ የሚሰራ የቅባት አይነት ነው። በጣም ትልቅ ጥቅም ያለው ጸጉራችሁን ለማርዘም፣ ጸጉራችሁን ለማብዛት፣ በተለይ ደግሞ የግንባራችሁ ጸጉር ወይም የፊት ጸጉራችሁ እየተበጣጠሰ ወይም እየገባ ከተቸገራችሁ በትንሹ እየቀባችሁ ለተወሰነ ደቂቃ ማሳጅ ብታደርጉት በጣም ትልቅ ለውጥ ታያላችሁ። በጣም ብዙዎች የሚጠቀሙትና ብዙዎች ደግሞ ለውጥ ያዩበት የቅባት አይነት ነው። ብዙ ጊዜ በየቀኑ ባትጠቀሙ መክራለሁኝ። በጣም ወፍራም ስለሆነ በሳምንት አንድ ቀን ብትጠቀሙት በጣም አሪፍ ውጤት ታያላችሁ። በተጨማሪም በጣም ደረቅ ቆዳ ካላችሁም ይህን በትንሹ ብትጠቀሙ በጣም ትልቅ ለውጥ ታያላችሁ ማለት ነው። እንግዲህ የ castor oil ይህን ይመስላል። እኔ የምጠቀመው ብዙ ጊዜ ሱቅ ላይ የማገኘው የ lavender flavor የሆነውን ነው። 100% pure ነው። እሱንም ብትጠቀሙት በጣም አሪፍ ነው። ምንም አይነት essential oil ባይኖረውም 100% pure የሆነውን castor oil ን መጠቀም ብትችሉ በጣም አሪፍ ነው። አማዞን ላይ ታገኙታላችሁ። ስንት እንደገዛሁት እረስቸዋለሁ። ነገር ግን በጣም ውድ የሚባል አይደለም።
በጣም አሪፍ ቅባት ነው። ማግኘት የምትችሉ ከሆነ ሁላችሁም ብትጠቀሙት በጣም አሪፍ ነው ብዬ መክራለሁኝ። አሁን ወደ ሶስተኛው ቅባት እንሄዳለን። ሶስተኛው የቅባት አይነት ደግሞ የኮኮናት ቅባት ነው። ኮኮናት በጣም ብዙዎች የመሰከሩለት፣ ብዙዎች ደግሞ ጥቅም ያገኙበት የቅባት አይነት ነው። እኔ ብዙም አልጠቀመውም፣ ሽታውን ስለማልወደው። በጣም አልፎ አልፎ ጸጉሬ ድርቅ ካለና በጣም ከተቸገርኩኝ ተቀብቼ ለ30 ደቂቃ ቆይቼው እታጠበዋለሁ ማለት ነው። ነገር ግን ሽታውን የምትወዱ ከሆነ፣ አለርጂም ካልሆናችሁ ይህን መጠቀም ብትችሉ በጣም አሪፍ ነው። ብዙዎች በጣም ትልቅ ለውጥ ያዩበት ቅባት ነው። እኔ የምጠቀመው የ organic ኩን የምግቡን ቅባት ነው። ምክንያቱም በጣም pure ስለሆነ፣ ሌላ ተጨማሪ ነገር ስለሌለው ለምግብ ተብሎ የሚዘጋጀውን ኮኮናት እወደዋለሁኝ። እናንተም የምግቡንም ብትጠቀሙ በጣም አሪፍ ነው ብዬ አስባለሁ። ለጸጉራችሁ ጤንነት፣ ጸጉራችሁ ጤነኛ እንዲሆን፣ shine እንዲያደርግ፣ ጠንካራ እንዲሆን፣ እንዲያለሰልስላችሁ በጣም ብዙ ጥቅም ነው ያለው ኮኮናት። እሱን ብትጠቀሙ በጣም አሪፍ ነው እላለሁኝ። አራተኛው የቅባት አይነት ደግሞ የ sweet almond oil ነው። Sweet almond oil ለጸጉራችን በጣም ትልቅ ቦታ ያለው ነው። በጣም ትልቅ ጥቅም አለው። በተጨማሪም ፕሮቲን ስለሆነ almond በጣም ለጸጉራችን ይጠቅመናል። እኔ ብዙ ጊዜ የምጠቀመው ለልጆች ነው የምቀባቸው። ጸጉራቸውን ወይም ገላቸውን ታጥበው ሲወጡ በእርጥቡ ቀባቸዋለሁ። በጣም ቆንጆ የሆነ ጸጉር ይኖራቸዋል ማለት ነው። እኔ የምጠቀመው ለምግብ ተብሎ የሚዘጋጀውን የ sweet almond oil ነው የምጠቀመው። ምክንያቱም 100% pure ስለሆነና ምንም ተጨማሪ ነገር ስለሌለው በጣም ደስ ብሎኝ እጠቀመዋለሁ ማለት ነው። ሁላችሁም ማግኘት የምትችሉ ከሆነ almond oil በጣም ቆንጆ ነው። በጣም ቀላል ቅባት ነው። ለማንኛውም አይነት የጸጉር type ይሆናል። በጣም ቆንጆ ቅባት ነው። ይህንም ብትጠቀሙት በጣም አሪፍ ነው። አምስተኛውና የመጨረሻው የቅባት አይነት essential oil ነው። Tea tree essential oil ነው። Tea tree oil በጣም ብዙ ጥቅም ያለውና ለ natural ወይም ለተፈጥሮ ጸጉር powerful የሆነ የቅባት አይነት ነው። በጣም ቆንጆ የሆነ፣ በጣም ብዙዎች የመሰከሩለት የቅባት አይነት ነው። በአሁኑ ሰዓት እኔ እየተጠቀምኩት አይደለም። ምክንያቱም እርጉዝ ከሆናችሁና የምታጠቡ ከሆነ አትጠቀሙት ይላል። ምን አይነት ጉዳት ሊያደርስ እንደሚችል አላውቅም። ነገር ግን ጽሁፉ ላይ እንደዛ ስለሚል አልጠቀመውም በአሁኑ ሰዓት። ነገር ግን ከሌሎች ቅባቶች ጋር ቀላቅዬ፣ በጣም በትንሹ ቀላቅዬ እጠቀመዋለሁ በፊት፣ አሁን አልጠቀመውም። ጥቅሙ እንግዲህ በጣም የሚጠቅመው ጸጉራችን እንዲያድግ ያደርግልናል። የደም ዝውውራችን በጣም እንዲፋጠን ስለሚያደርገው፣ የደም ዝውውራችን ሲፋጠን ደግሞ ጸጉራችን የማደግ እድሉ በጣም ሰፊ ነው እና ጸጉራችን ያሳድግልናል። በጣም መድኃኒት የሆነ ቅባት ነው። በጣም በትንሹ ከሌሎች ቅባት ጋር ቀላቅላችሁ መቀባት ትችላላችሁ። ይህንም ማግኘት የምትችሉ ከሆነ ገዝታችሁ ብትጠቀሙ በጣም አሪፍ ነው እላለሁኝ። የዛሬው ቪዲዮ እንግዲህ ይህን ይመስላል። በጣም ትልቅ ጥቅም ታገኙበታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። ያሳየኋችሁን ቅባቶች ሁሉንም በአንድ ጊዜ መጠቀም አይጠበቅባችሁም። ማግኘት የምትችሉትን ለእናንተ የሚመቻችሁን የቅባት አይነት መጠቀም ትችላላችሁ። በአብዛኛው ያሳየኋችሁ የቅባት አይነቶች ለማንኛውም አይነት የጸጉር type ይሆናሉ። Jamaican black castor oil ግን በጣም ወፍራም ስለሆነ በሳምንት አንድ ቀን ከሌላ ቅባት ጋር ቀላቅላችሁ ብትጠቀሙት በጣም አሪፍ ነው ብዬ አስባለሁኝ። በተለይ ደግሞ low porosity ከሆነ የጸጉራችሁ አይነት በሳምንት አንድ ቀን ተቀብታችሁ ማሳጅ እያደረጋችሁ ለተወሰነ ደቂቃ በላስቲክ ሸፍናችሁ ብትተዉት በጣም አሪፍ ነው። በጣም ትልቅ ጥቅም ታገኙበታላችሁ። በተጨማሪም Jamaican black castor oil እና የድግሮ ቅባቶች ለፊት ጸጉር በጣም አሪፎች ናቸው። የፊታችሁ ጸጉር እየተሰባበረ ወይም እየገባ ከተቸገራችሁ በጣም በትንሹ ቀብታችሁ ማሳጅ ብታደርጉት በጣም አሪፍ ነው። በአጭር ጊዜ ውስጥ ያሳድግላችኋል ማለት ነው።
ይህን ይመስላሉ እንግዲህ የዛሬው ቅባቶች። ሌሎችም የቅባት አይነቶች እንዳሳያችሁ ከፈለጋችሁ comment ላይ ጻፉልኝ፣ በሌላ ጊዜ ያሳያችኋለሁ ማለት ነው። በድጋሚ አብራችሁኝ ስለሆናችሁ በጣም አመሰግናለሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰግናችኋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ። ቻው።